ወደ ቤቱ ድረስ ይዤው የሚሄደው እንዴ? አረ አንዳንድ ቆም ብላችሁ አስቡ። ልጅቷን ልታሳብዱ ፈለጋችሁ እንደ እናንተ? ቆይ አላማችሁ ምንድን ነው? ልጅቷ እኮ እግዚአብሔርን ጎስፔ እየሆነች ናት፣ እየቀነሰች ናት፣ በጣም እየከሳች ናት። ምን የሆነ ዶማ አሰራር ነው የምትሰሩት? ቆይ በቃ ተውት። ጤና ይስጥልን ውድና የተከበራችሁ የመሲ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ አለሁ። እንዴት ናችሁ? እንግዲህ ዛሬ ምን ልበል እንግዲህ ሩታ ቤት ገብታ ፍቅርታ አልወጣም ቤቴ ነው። ትላንትና የተለቀቀው ቪዲዮ ጽጌ ናት ቤቴ ነው ብላይ ድርድር እያለችው፣ አሁን ደግሞ በተራ ደግሞ ጽጌ ቤት ገብታ ከእሷ ጋር መጣላት ጀምራለች። የት ሀገር ነው አንድ ሴት ካገባች በኋላ እሷ ያገባችው ቤት ሌላኛው ሴት ሄዳ አልወጣም የምትለው ህግ? ለምንድን ነው ሴቶች ከእናንተ የማይጠበቅ ነገር የምትሆኑት? ምንድን ነው ሀሳባችሁ? አላማችሁ ምንድን ነው የእናንተ? የት ሀገር ነው ሴት ልጅ በእናንተ ምክንያት ነው የተጨናነኩት። የት ሀገር ነው አልወጣም ብላ የምትከራከረው ማለት ነው? እስቲ እችን ርዕሱን ብቻ ንገሩልኝ። አንድች ሴት ወዳና ፈቅዳ ያገባች እሷ ባገባችው ቤት አንቺ የመጀመሪያ ፍቅረኛ ነሽ አይደለ? እሱ የመጀመሪያ ፍቅረኛ ነሽ። ስለዚህ ያላችሁ time እናንተ ጨረሳችሁ። እሱ ከአንቺ ጋር ከጨረሰ በኋላ ነው ያቺ ሩታ ጋር የመጣው ህይወት የጀመረው። አሁን ማን ስለሆነሽ ነው እስከ ቤቱ ድረስ የምትሄጂው? ከእሱ ጋር ያለው ነገር ካለ ውጭ ሆነሽ መጨረስ ትችያለሽ። እኔ ይቅርታ ወደዚህና ወደዛ ትወለውያለሽ ልትለው ትችላላችሁ፣ ግን ለራሴ እንደተሰማኝ ነው የምናገረው። ምን እንዴት ደፍረሽ ነው? አገብታለች። እሷ ካገባች በኋላ የእሷ ቤት ድረስ ሄደሽ አንቺ ከእሷ ጋር እንደዚህ አይነት ጥላቻ የምትፈጥረው ምን ስለሆነች ነው? እሱም ደግሞ ማን ስለሆነ እራት ግብዣ ወደ ቤቱ ድረስ ይዤው የሚሄደው እንዴ? አረ አንዳንድ ቆም ብላችሁ አስቡ። ልጅቷን ልታሳብዱ ፈለጋችሁ እንደ እናንተ? ቆይ አላማችሁ ምንድን ነው? ልጅቷ እኮ እግዚአብሔርን ጎስፔ እየሆነች ናት፣ እየቀነሰች ናት፣ በጣም እየከሳች ናት። ምን የሆነ ዶማ አሰራር ነው የምትሰሩት? ቆይ በቃ ተውት፣ ትኑር ለራሷ ላይ ህይወቷ በጌታ በኢየሱስ ስም። እንዴ ግማሹ ቤት ገብተው አልወጣም፣ ግማሹ ትተሽ ሄደሻል። ቅድሚያ እንዴ ነሽ እንዴ ነሽ እንዴ ነሽ እንዴ ምን አስባለሽ አንቺ? አሁን አንቺ የራስሽ ህይወት አለ አይደል እንዴ? በቃ እኮ ከአብርሽ ጋር መጀመሪያ ያለው ግንኙነት አሁን ነበረሽ፣ ግን ጨርሰሻል። ጨርሰሽ አንቺም ሌላ ወንድ ይዘሻል አይደል? ከዛ በኋላ ደግሞ አሁን የእነሱ ህይወት ሄደሽ ገብተሽ ምንድነው መበጠበጡ? እሱ ደግሞ ሚስት ማለት ሰራተኛ መቀጠር መስሎ ነው እንዴ? ሳላቅ ነው እንደ ያገባ? ምን አገባሽ አንቺ? እኔ ናብታ እኔ ቤት እኔ ህይወት እኔ አንቺ ምን አገባ? ምን ማለት ነው? ቀላል ያገባል እንዴ? ትዳር ማለት ምን መስሎክ ነው እናንተ? ዛሬ ተክሎ ነገ የሚነቅል ድንኳን መሰለ ወይስ ሰራተኛ እንደፈየር ከፈለገ ቀጥራ ከፈለግ ለማባረር ለምንም ሰራተኛ ናት እሷ። ሚስት እኮ ናት ያገባክ። ምንም ትርጉሙ ሳታውቅ ነው እንደ ሽምግልና የላክልን። እንዴ ምን አይነት ወዴት እየሄዳችሁ ነው? ቆይ አሁን ቆይ እስቲ እቺ ልጅ ሩታ አሁን ተነስታ ፍቅርተን የሆነ ነገር ይዛ ብትፈነክት ማን ነው ጥፋተኛ? ማንን ሊባል ነው? እኔ ቢሆን የእኔ ቤት መታ እንደዚህ የጨቅጨቅ ሴትዮን ዝም ብዬ አላያትም። ልጅቷ በጣም ትዕግስተኛ ናት። ኧረ አሁንም እግዚአብሔር ማቻሉና ትዕግስቱን ይስጥሽ ላንቺ። ቤት ድረስ ሄደው እኩል መከራከር እንኳን 80 የታሰረ የጋዋ ሚስቱ ይቅርና ፍቅረኛ እንኳን ፍቅረኛ ብትሆን ማለት ነው። እኔ ፍቅረኛ ቢሆን እኔ እሱ ጋር ተከትላ ቤት ድረስ የመጣችው ሴቷን አልለቃትም። እንዴ በልጅቷ እንትን ነው እንደምትጫወቱት እናንተ።
ደግሞ ምን አይነት ሰው ነው በእግዚአብሔር? ምን ሴት ለአንተ የማሰባሰብ እንትን መሰልክ እንዴ? ደግሞ ከዛ በኋላ ደግሞ ምን አገባሽ ምን ማለት ነው? ምን የምን ትዳር ነው? ቆይ እናንተ ትዳሩ ስሙ ምን ይባላል? ትርጉም መላቅ ማይታወቀው እንዴ! ምን ያበዛሉ እነዚህ በጌታ በኢየሱስ ስም። የእናንተ ነገር የእናንተ ስራ አውቆ እኮ ነው ቤተሰብ እጁን ሰብሰብ አድርጎ ቁጭ ያለው ማለት ነው። ወዶ አይደለም። ዝም ብላችሁ እንደምትጨማልቁ አውቆ ነው እንደዚህ እነሱ ዝም ያሉት። ልጅቷ በቀኑ በቀኑ እንደ ወስፌ የሆነች ናት ያለችው። አይ አይም እንደ ምን ፈረስ ናት እንደ መጋለብ ነው እንደ ያመጣክ ልጅቷን ትዳር መሆኑ አታውቅም። ይሄ ደግሞ የመጣ የገባ ሴቶች ሁሉ አንቺ ምንድነሽ? አንቺ ምንድነሽ? ወተሻል አንቺ ንዝናዜ የህፃናት ጨዋታ አርግተው አረ ተጨማለቃችሁ። እግዚአብሔርን ሲያስጠሉ አንድ ቁም ነገር የላችሁ። አረ ሩት እግዚአብሔርን ትዕግስትሽ ይስጥሽ። እኔ ምንም አለልኝ። አንዳችሁም አትስሚ፣ ቦታ አትስጪ። ከፈለገ ከነሱ ጋር ወጥቶ ሊቀራ ይችላል። ከነሱ ጋር ይቅር ከፈለገ እንጂ አንቺ ላይ ሴት ሲል ዝም አትበይ። ያኔ የሆነ ነገር እናቱን በጥፊ አስተኛት። ማንም አንቺን ይደግፋል። ማንም ለአንቺ ነው የሚያወራው። በቃ ሚስቱ ነሽ። ማንም መቶ አንቺ ላይ ማውራት አይችልም። አገብቶ ያለ አንቺ ቀምተሽ የወሰድሽ ባል አይደለም። በቃ እንዴ እነዚህ አላበዙም? እንደ ልጅቷ ላይ ጭራሽ ምንድን ነው ይሄ? ወተሽ ሂጂ። ትናንት ጽጌ ምን አለች? ወተሽ ሂጂ፣ ማን ጠርቶሽ ነው የመጣሽው? እሺ ይቺ ደግሞ ዛሬ ቤቷ ላይ ጭራሽ ተከትላ ሄዳ እሱ ነው ይዞ የመጣ እንዴ። ከቻልክ እዛው ሌላ ቦታ አለ ለየብቻ ብቻ ለምን 10 አታገባም? አቅም ከቻለ እዛ ማስቀመጥ ትችላለህ። ግን እሷ ላይ አምጥታም እንዴት ነው መጀመሪያ አስፈቅዳ እሷን ምን አይነት ስራ እየሰራችሁ ነው? እኔ ያናደደኝ አሁን እጭ ኧረ አሁንስ ከፋ የእናንተ እውነት። ምኑ እናወራ? ምኑ ምናወራ ነገር የለም። ቁም ነገር የሌለ ስራ ነው። ትርጉም አልባ የሆነ ስራ ነው የምትሰሩት ማለት ነው። እንዴ አንተ ወንድ አይደለክም እንዴ? ትንሽ አስበ፣ ሴት ልጅ ትጎዳለች። አሁን እሷ ኮር ብላ እንትን እያለች ናት። ይቺ ደግሞ እዚህ ላይ ስሩ ስቆም ነው የምታወራው። እዚህ ጋር ስር ስቆም በኢየሱስ ስም። ኧረ ምን አይነት አነጋገር ነው? ምን አይነት ትዳር ነው? ምን አይነት ዘመን ላይ ነው የደረሰ ነው? አንዷ ላይ አንዷ አራቱን አንድ አልጋ አስተኛ በቃ ይላሉ የመጣ ሁሉ። ኧረ በስመ አብ ቢወልድ ስርዓት ይኖራችሁ አያስጠላም እንዴ?